ድርድሩ አያስፈልግም የሚል አቋም የላትም። የተጀመረው ድርድር በአግባቡ ሁሉንም ሀገሮች ተጠቃሚ በሚያደርግ መንገድ መቋጨት አለበት የሚል እምነት አለን በእኛ በኩል። በአንጻሩ ኢትዮጵያ ይህንን ግድብ በምትሰራበት ጊዜ ለታችኞቹ አገሮች ከፍተኛ ጥቅም ይዞ የሚመጣ ግድብ ነው እና እነሱም ተጠቃሚ ይሆናሉ። በሌላ መልኩ ደግሞ concern አላቸው። ማለትም ታችኞቹ ሀገሮች ይህ ግድብ በሚሰራበት ጊዜ ሕይወታቸው ከውሃው ጋር ተያይዞ ሕልውናቸው የተመሰረቱ አገሮች ይሄ ግድብ በሚሰራበት ጊዜ የጎላ ተጽዕኖ እንዳይደርስባቸው አስፈላጊው ጥንቃቄ የተደረገ ቢሆንም ሙሉ መተማመን እንዲፈጠር መነጋገሩ፣ በግልጽነት መደራደሩ እና የሚያነሱትን concern አይቶ ሁሉንም ተጠቃሚ መሆን በሚያስችል ደረጃ ስምምነት ላይ መድረስ ያስፈልጋል ብለን እናምናለን። ስለዚህ ድርድሩ ጭራሽ መቋረጥ አለበት የሚል እምነት የለንም። ለማንም መቋረጡ አይጠቅመንም። ተነጋግሮ ሁሉንም ሀገሮች ኢትዮጵያን፣ ግብፅን፣ ሱዳንን ተጠቃሚ በሚያደርግበት መንገድ፣ ፍትሐዊና ምክንያታዊ በሆነ መንገድ ይህን ውሃ እንድንጠቀምበት በሚያስችል አግባብ ስምምነት መደረስ አለበት። ለዚህም ደግሞ ድርድሩ መቀጠል መቻል አለበት ብለን እናምናለን። ባለፈው በተወሰነ ደረጃ የተቃወምነው ምኑን ነው? ድርድሩን አይደለም። ድርድሩማ የግድ አስፈላጊ ነው። ተደራድሮ ስምምነት ላይ መድረስም የግድ ይለናል። የተቃወምነው አካሄዱ ላይ። አካሄዱ ላይ ምን ማለት ነው? ገና ያላለቁ ጉዳዮች አሉ። ተስማምተን፣ ሶስቱ ሀገሮች ተስማምተን ያልጨረስናቸው ነገሮች፣ እነዛ ሳያልቁ ወደ ፊርማ እንሄድ መባሉ አግባብነት የለውም ብለን እናምናለን። እንደገና ደግሞ ነገሮቹን ተደራድረን እኛ ሶስቱ ሀገሮች ዋናዎቹ ባለቤቶቹ ተደራድረን ስምምነት ላይ መድረስ እየቻልን በታዛቢነት የነበሩት አካላት ከታዛቢነት ወጣ ያለ አዝማሚያ በማሳየታቸው ይሄ መስተካከል አለበት የሚል ነው አቋም የያዝነው እንጂ ድርድሩ ይቋረጥ የሚል እምነት የለንም። ወደፊትም ድርድሩ ይቀጥላል ብለን ነው የምናምነው። ለመግባባት ሌላ ወገን፣ ሶስተኛ ወገን ከሚያወያይ ከሚያደራድር ይልቅ እኛው ራሳችን ብንደራደር ብንነጋገር መግባባት እንችላለን የሚል እምነት አለ። ይሄ በመሆኑ ምክንያት more ትኩረት ሰጥተን የቆየነው የሶስቱ ሀገሮች የእርስ በርስ ድርድር እንዲያካሂዱና በዛ ላይ መቋጫ እንዲሰጡት ለጉዳዩና በስምምነት ላይ እንዲደርሱ ማድረግ ላይ ነው። ነገር ግን በግብጾች በኩል የተለያዩ አካላት እንዲገቡ ፍላጎት አለ። ያው ወደ አሜሪካ እንዲሄድም አሜሪካኖች እንዲያግዙም ዋናው ጥሪ የቀረበው ከግብጽ በኩል ነው። ወደፊት አስፈላጊ ሆኖ ከተገኘ የአፍሪካ ህብረት ቢገባ ለእኛ የጋራ ድርጅታችን ነው ብለን እናምናለን። አፍሪካ ህብረት የግብጽም ነው፣ የሱዳንም ነው፣ የኢትዮጵያም ነው። እንደገና ደግሞ በአፍሪካ አሁን በቅርብ ጊዜ ችግርን በማቃለል ረገድ የተሻለ ውጤትም እየታየ ነው። African Solution for African Problems የሚለው የአፍሪካን ችግሮች በአፍሪካውያን በራሳቸው መፍታት፣ ይሄ indigenous የሆነው የአፍሪካን ባህል መሰረት አድርጎ የአፍሪካን wisdom ተጠቅሞ ችግሮችን የመፍታት ሁኔታ የተሻለ ውጤት እያመጣ ነው እየተመለከትን ያለ። ስለዚህ የአፍሪካ ህብረት በዚህ ጉዳይ ላይ ቢገባ እኛ ችግር አለው ብለን አንወስድም። የበለጠ እንደውም ሊያግዝ ይችላል ብለን እናምናለን። ነገር ግን ከዛ ሁሉ ከመሄድ ራሳችን ሶስቶቹ ሀገሮች ተነጋግረን ብንፈታው የተሻለ፣ ከሁሉም የቀለለው መንገድ ያ ነው ብለን ነው የምናምነው። አሁን በድርድር የቀረቡት የተወሰኑት ሀሳቦች ግድቡ በሙሉ አቅሙ ኃይል እንዳያመነጭ የሚያደርጉ ስለሆነ ይህን ያህል ገንዘብ በሌለ ገንዘብ በሌለ አቅማችን አውጥተን የሰራነው ግድብ የሚያመነጨው ኃይል ዝቅተኛ እንዲሆን ማድረግ አግባብነት የለውም ብለን እናምናለን። በሁለተኛ ደረጃ አባይ ከኢትዮጵያ የሚመነጭ ቢሆንም የሱዳን፣ የግብፅም የኢትዮጵያም የጋራ ሀብት ነው።
በዚህ ወንዝ ላይ ተስማምተን ሁላችንም ወደፊትም ቢሆን ፍትሐዊና ምክንያታዊ በሆነ መንገድ መጠቀም ይኖርብናል እንጂ ታችኞቹ አገሮች እንዳይጎዱ ብሎ ከወደ ላይ በኩል ልማት የሚያስቆም አይነት አዝማሚያ መያዝ ተገቢነት የለውም ብለን እናምናለን። ነገር ግን በእኛ እምነት በአግባቡ ከተጠቀምንበት አንዱ ሌላውን እንዳይጠቀም እንቅፋት በማይሆንበት ሁኔታ በአግባቡ ከተጠቀምንበት የአባይ ውሃ ለሱዳንም፣ ለግብፅም፣ ለኢትዮጵያም ይበቃል የሚል እምነት ነው ያለ። እንግዲህ ምንድን ነው፣ በዛ ድርድር ወቅት ከይዘት አኳያ የቀረቡ ሀሳቦች አሉ፣ እኛም ማንቀበላቸው፣ የግድቡን አሞላል ጊዜ የሚያስረዝሙ፣ ከመጠን በላይ ሲጓተት ከግድቡ ኢትዮጵያ ልታገኝ የምትችለውን ኃይል በአግባቡ እንዳታገኝ የሚያደርግ፣ በሁለተኛ ደረጃ እንደገና ደግሞ ወደ ላይኛው በቀጣይ በተፋሰሱ ለሚካሄዱ ልማቶች እንቅፋት ሊሆኑ የሚችሉ የስምምነት ሀሳቦች፣ ከዛም በድምሩ ስንመለከተው ደግሞ ከሁሉም በላይ ኢትዮጵያ ይህንን ግድብ የምትሰራው በጣም ከፍተኛ የሆነ ገንዘብ አውጥታ አሁን እየተዘጋጀ ያለ ሰነድ ከዚህ ቀደም የነበረንን አቋም ምናልባት ለተደራዳሪ ወገኖቹ በተለይም ለግብጾቹ ግልጽ ያልሆኑ ነገሮች ካሉ መተማመን በሚያደርስ መንገድ የበለጠ ግልጽ የማድረግ እና የማጠናከር ስራ፣ በአንድ በኩል የኢትዮጵያ ከአባይ ውሃ የመጠቀም መብት አለ። በሁለተኛ ደግሞ ደረጃ የታችኞቹ ሀገሮች ደግሞ በዚህ ውሃ የመጠቀም ሁኔታ አለ። ስለዚህ ይሄንን እኛ ይሄ ግድብ ውሃ ይዞ ኃይል ካመነጨ በኋላ ውሃ ወደ ታች ነው የሚሄደው። ወደ ታች በሚሄድበት ጊዜ የነበረው ጥቅማቸው ይቀጥላል ማለት ነው እና የጎላ ተጽዕኖ በማያሳርፍበት መንገድ እንዴት አድርገን እንሞላዋለን፣ እንዴት አድርገን ኋላም ደግሞ እናስተዳድራለን የሚለውን ለሌሎቹም ግልጽ በሚሆን መንገድ፣ በሌላ መልኩ ደግሞ ለኢትዮጵያ ሕዝብ ግልጽ በሚሆን መንገድ የበለጠ አቋሙን የማጠናከር፣ እንደገና ደግሞ የሚመለከታቸው አካላት እንዲወያዩበት፣ እንዲመክሩበት፣ የያዝነው አቋም የት ላይ ድክመት አለበት፣ የት ላይ ጥንካሬ ያለው ብሎ የጋራ የሕዝብ ፕሮጀክት እንደመሆኑ መጠን የሚመለከታቸው ሙያው ችሎታ ያላቸው ሰዎች በሰፊው እንዲመክሩበት፣ ከዛም ደግሞ የደረስንበት አቋም ለሕዝብ እንዲደርስ ለማድረግ ታስቦ ነው እየተዘጋጀን ያለ ነው እንጂ አዲስ መደራደሪያ ሀሳብ ልናመጣ አይደለም። የነበረውን የበለጠ ግልጽ ማድረግና የማጠናከር ስራ ነው እየሰራን ያለ ነው። ሙሊቱ በሚካሄድበት ጊዜ አንድ ጊዜ በፍጥነት በ2 በ3 ዓመት ውስጥ መሙላት ይቻላል። ግድቡ በ2 በ3 ዓመት መሙላት የሚችል ቢሆንም እንኳን በፍጥነት በሚሞላበት ጊዜ ለታችኞቹ ሀገሮች የሚሄደው ውሃ በብዛት ቀርቶ ታችኞቹ ሀገሮች እንዳይጎዱ በማሰብ ኢትዮጵያ የሙሊት ጊዜውን በ3 ዓመት በ4 ዓመት መጨረስ የምትችለውን እስከ 7 ዓመት ድረስ ማራዘም የምትችል መሆኑ በግልጽ ያስቀመጠችበት ሁኔታ አለ። ምን ማለት ነው? ታችኞቹ ሀገሮች ሱዳንና ግብጽ በምንም ተአምር የጎላ ጉዳት እንዲደርስባቸው ኢትዮጵያ አትፈልግም። ምን እናገኛለን ከነሱ መጎዳት? ሰፊ ውይይት እያካሄድና ድርድር እያደረግን ያለን እኮ flexibility ማለት ግትርነትን አይደለም የሚያመለክተው። እንደውም ባልተለመደ ሁኔታ እነሱ ግድቦቹን እኮ ትልልቅ ግድቦች ሲገነቡ እኛን አማክረውን አያውቁም። ለመላው ዓለም፣ ለአረቡ ዓለም ህብረተሰብ ይሁን ለግብፅ ህዝብ ማስተላለፍ፣ ለሱዳን ህዝብ ማስተላለፍ የምንፈልገው የአባይ ግድብ በምንም ተአምር የግጭት ምንጭ ሊሆን አይችልም። ይሄ ግድብ ኃይል ያመነጫል። ይሄ ኃይል ለኢትዮጵያና ለጎረቤቶቿ ልማትን ለማፋጠን ከፍተኛ አስተዋጽኦ ያበረክታል። ስለዚህ በኃይል ለመተባበር እድል ይሰጠናል። ሁለተኛ፣ ይሄ ግድብ ለታችኞቹ ሀገሮች ዓመቱን በሙሉ regulated የሆነ ውሃ የሚያቀርብ፣ የሚለቅ ከመሆኑ ጋር ተያይዞ ለታችኞቹ አገሮች ተጨማሪ የልማት እድልን ይዞ የሚመጣ ነው። ስለዚህ አባይ ወንዝ እንዲሁም ደግሞ የኢትዮጵያ ታላቁ ህዳሴ ግድብ የግጭት ምንጭ፣ የንትርክ ምንጭ፣ ያለመግባባት ምንጭ ሳይሆን የትብብርና በጋራ ወደ ብልጽግና ለመጓዝ፣ ከድህነት ለመላቀቅ መሳሪያ ሆኖ የሚያገለግል የትብብር ፕሮጀክት ነው። ኢትዮጵያ ይህንን ግድብ የምትመለከተው ለራሷ ጥቅም ብቻ ሳይሆን ለአካባቢው ሀገሮችም የትብብር መሳሪያ ሆኖ ያገለግላል የሚል እምነት አላት። አባይ የትብብር እንጂ የአለመግባባት ምንጭ ሊሆን አይችልም የሚል መልእክት አለኝ። የግብፅ ወንድሞቼም እና እህቶቼም ይህንን በአግባቡ ይረዱታል ብዬ ገምታለሁ። አሁን በንትርክ የምናመጣው ለውጥ የለም። በትብብር ግን ብዙ ነገርን፣ ብዙ ችግርን ልንሻገር እንችላለን። እንተባበር። ከተባበር ውሃው ለሁላችንም ይጠቅማል፣ ለሁላችንም ይበቃል። አንዱ ሳይጠቀም ሌላውን መከልከል የሚያዋጣ መፍትሄ አይደለም። በጋራ እንጠቀም፣ በጋራ እንበልጽግ፣ በጋራ አብረን እንደግ፣ እንተባበር የሚል መልእክት ነው ማስተላለፍ የምፈልገው።